ጤና ይስጥልን ወዳችሁና መርጣችሁ የምትከታተሉን ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ የተዘጋጁ ዜናዎች እናስደምጣችኋለን። ከኛ ጋር እንድትሆኑ እየጋበዝን አበይት ዜናዎችን በቅድሚያም፣ የኢትዮጵያ መንግስት አሁንም አለሁ የሚለው ውሸት ለዓለም አቀፍ ማህበረሰብ በድፍረት የሚያቀርበው ሀሳብ የብዙ ተንታኞች መነጋገሪያ ሆኖ ቀጥሏል። የኢትዮጵያ የፋይናንስ ስርዓቷና የውጭ ሀገራት ገንዘብ ምንዛሬዋ ከቁጥጥር ውጪ የሆነ መምጣቱ ተገለጸም። ሱዳን በጥቅምት ወር ያወጀችውን የአስቸኳይ ጊዜ አዋጅ ማንሳቷን አሳወቀች። አብራችሁን ስትሆኑ እነኝንና ሌሎች ዜናዎችን ታደምጣላችሁ። በዝርዝር ወደ ያዝናቸው ዜናዎች አለፍን። የኢትዮጵያ መንግስት አሁንም አለሁ የሚለው ውሸት ለዓለም አቀፍ ማህበረሰብ በድፍረት የሚያቀርበው ሀሳብ የብዙ ተንታኞች መነጋገሪያ ሆኖ ቀጥሏል። የአፍሪካ ልማት ባንክ ቡድን አባል ሀገራት የፋይናንስ ተወካዮቻቸው ልከው በምዕራብ አፍሪካዊቷ ሀገር ጋና ዋና ከተማ በተካሄደው ስብሰባ ላይ የኢትዮጵያ ተወካይ የሰጡት ሀሳብ እጅግ አስገራሚና አነጋጋሪ ጉዳይ አድርጎታል። ኢትዮጵያ የላከችው ተወካይ የፋይናንስ ሚኒስትሯ ስምረታ ሰዋስው ሲሆኑ፣ በጉባኤው ላይ ለተሰበሰቡ ተወካዮች ኢትዮጵያ የግብርና ምርት በማምረት የምስራቅ አፍሪካ አልፎም የመላ አፍሪካ የዳቦ መጋዘን ትሆናለች በማለት ነበር ሀሳባቸው የሰጡት። የአየር ንብረት ለውጥን የሚቋቋም የግብርና ዘርፍ በማበልጸግ በሚለው የስብሰባቸው አጀንዳ ነበር የኢትዮጵያ የፋይናንስ ሚኒስትሯን የተናገሩት። የእነኝህ ተሰብሳቢ አካላትም የአፍሪካ ሀገራት በምግብ ራሳቸውን የሚችሉበት መንገድ ለመምከር ያስገደዳቸው ዋና ምክንያትም የሩሲያና የዩክሬን ጦርነት መሆኑ ተገልጿል። ሁለቱ ተፋላሚ ሀገራት ለአፍሪካ አንደኛና ሁለተኛ ደረጃ የስንዴ አቅራቢ ሀገራት የነበረ በመሆናቸው ዓለም ውስጥ ያጋጥማል እየተባለ የሚገኘው የምግብ ቀውስ ከአሁኑ መሸከም እንዳልተቻለ እየታየ ነው ብሎታል። እንደ ሌሎቹ የአፍሪካ ሀገራት ኢትዮጵያም የምግብ እጥረትና የምግብ ዋጋ መወደድ ያጋጠማት ሀገር ነች ያለው መረጃው፣ በቅርቡ የዓለም ምግብ ፕሮግራም ከ3.5 ሚሊዮን በላይ ሕዝቧ ረድቻለሁ ማለቱን ጠቅሶ ዘግበዋል። የኢትዮጵያ ፋይናንስ ሚኒስትሯም በጉባኤው ሀገራቸውን ባለፈው መሰረታዊ የምግብ ችግር ነበረን ሲሉ፣ ነገር ግን አሁን ብዙ የተሳካ የግብርና ውጤቶች ያሉን ያሉ ሲሆን፣ ነገር መኖርን አብራርተው ለዚህም የዘመናዊ ግብዓት መጠቀም በተለይም በአፍሪካ ልማት ባንክ ስፖንሰር የሚደረገው የአፍሪካ የግብርና ልማት ሽግግር ቴክኖሎጂ ዋና ምክንያት ነው ማለታቸው የአፍሪካ ልማት ባንክ ዘግቦታል። ኢትዮጵያ የራሷ የምግብ ዋስትናዋ ማረጋገጥ ያልቻለች ሀገር መሆኗ ይታወቃል ያለው የአፍሪካ ልማት ባንክ፣ የአፍሪካ የግብርናና ልማት ሽግግር ቴክኖሎጂ ሲደግፈን ትልቅ ለውጥ ማምጣት ችለናል ብላ ሰዋስው መናገሯን ነው የዘገበው። ወይዘሮዋ ከራሳችን የምግብ ዋስትና በማረጋገጥ አልፈን ለተቀረው የአፍሪካ ሕዝብ እንደ ጎተራ ሆነን ለማገልገል እየሰራን ነው፣ ይሄንን ደግሞ እናሳካዋለን ማለታቸው የብዙ ሰዎች አግራሞትን ፈጥሯል። ለዚሁ እንደ ዋና ምክንያት የሚቀርብ ደግሞ ሩቅ ሳይኬድ እዚሁ የፋይናንስ ሚኒስትሯ ሰዋስው የምትመራው የመንግስት ደሞዝ እንኳን በበጀት እጥረት ምክንያት መክፈል ባለመቻሉ ምክንያት ብዙ ተከታታይ ጥያቄ ከደቡብ ክልል እየተነሳ መምጣት ነው። ይህንን ሀሳብ ሲነሳ የትግራይን ዓለም ያወቀው ፀሐይ ያሞቀው ደሞዝ ከመከልከል ያለፈም የዘር ማጥፋት ወይም ጄኖሳይድ ስለሆነ ደሞዝ የለም የሚለው አቤቱታ የቅንጦት ጥያቄ ሆኖ በሚገኝበት ሰዓት ነው። ከዚህ በተጨማሪ የተባበሩት መንግስታት ድርጅት ጭምር ያወጡት አሃዝ ከ5 ሚሊዮን በላይ ህዝብ ስደተኛ የሆነባት ሀገር ኤርትራ ከምትባል ሀገር እኩል ነው ከቀይዋ የተፈናቀለው ብለዋል። ሌላ የተባበሩት መንግስታት ድርጅት ያወጣው ዓመታዊ ሪፖርት ኢትዮጵያ በቀጣይ ዓመትም ከ23 ሚሊዮን በላይ ህዝቧ የምግብ እርዳታ ፈላጊ እንደሚሆን ነው የገመተው። ለዚህም ዋና ምክንያት የብልጽግና ባለስልጣናት ጦርነትን የአማራጭ ማድረጋቸው፣ ያጋጠመው ድርቅና የኢኮኖሚያዊ ቀውስ ናቸው በማለት መደምደሙ ይታወሳል። ከነኚህ ምክንያቶች በመነሳት የአዲስ ስታንዳርዷ ባለቤት ጸዳለ ለማም 23 ሚሊዮን የሚሆኑ የምግብ እርዳታ የሚፈልጉ ቢያንስ ለ8 ወር ቢሰላ እንኳን 4 ቢሊዮን የአሜሪካን ዶላር የሚጠይቅ 2.5 ሚሊዮን ቶን እህል ሀገሪቷ እንደሚያስፈልጋት እየታወቀ ለአፍሪካ የእህል ጎተራ እንሆናለን ብሎ በድፍረት መናገር አሳዛኝ ዲስኩርን በትዊተር መልስ ሰጥታለች። የኑሮ ውድነቱን ጣሪያ በመንካቱ ግንባር ቀደም ሪከርድ ሰባሪ በሆነችበት ጊዜም የውስጥ ተፈናቃይ 4.2 ሚሊዮን እርዳታ የሚችሉ ሰዎች በያዘችበት ሰዓት፣ በድርቅ ምክንያት የግብርና ሀብቷ በተጎሳቆለባት ጊዜም ሰው እንደ በሬ ተጠምዶ የሚታረስባት ሀገር መሆኗን በአደባባይ እየታወቀ የኢትዮጵያውያን ጎረሮ ሞልቶ ለአፍሪካ የእህል ጎተራ መሆን የሚቻልበት ህልም ከየት ሊመጣ ይችላል? የዕለቱ ጥያቄያችን ነው። የምግብ ዋስትና እንቆቅልሽ ችግር በዚህም አያበቃም።
ሚሊዮን ህዝብ ቢፈናቀልም 1 ቢሊዮን ዶላር በማውጣት ገና አዲስ ቤተ መንግስት ሊሰራ እንደሆነ የሰማነው በቅርብ ጊዜ ነው። ይህንን አዲሱ የቤተ መንግስት ግንባታ ስራ የአደባባይ ፓርክ፣ የቤተ መንግስቱ የጓሮ አትክልት፣ የእንጦጦ ፓርክና ሌሎች የመንገድ ዳር የአበባ ልማት የሚያይ ሰው የብልጽግና መንግስት እንደ ራሱ ህዝብ የሚቆጥረው የከተማውን ህዝብ ብቻ ነው፣ እሱም ከመካከለኛ ገቢ በላይ ያለው ነዋሪው ብቻ ነው ብለው ይተነትናሉ። እንቅርት ላይ ጆሮ ደገፍ እንደሚባለው አሁን ደግሞ የመከላከያ 100 ቢሊዮን ዓመታዊ በጀት መበጀት ሌላው የሀገሪቱ የቀውስ ምክንያት ቁልጭ አድርጎ ያሳያል እየተባለ ይገኛል። ከብልጽግና በፊት ሀገሪቷን ያስተዳድራት በቀጣይም ዓመት ኢህአዴግ ለሀገሪቱ መከላከያ ይበጅተው የነበረው በጀት ከጠቅላላው 2% ብቻ መሆኑ ይታወቃል። የአሁኑ የመከላከያ በጀት ግን ለአንድ ዓመት ብቻ 100 ቢሊዮን ብር ነው ሲባል ከጦርነት መልስ የደቀቀውን የሰራዊቱ ግንባታ መልሶ ለአውደ ጦርነት ለመክተት የታሰበ መሆኑ ለመገመት አያዳግትም እየተባለ ነው። ይሁንና ሀገሪቷ በሌላት አቅም የምትበጅተው የ100 ቢሊዮን በጀት 64% ወይም 64 ቢሊዮን ብር የሚሆነው ከሌላ ሀገር በድጋፍ ይሰጠናል በሚል የተነደፈ የእቅድ በጀት መሆኑ እየወጡ ያሉ መረጃዎች ያሳያሉ። በዚህ መሃል በሁሉም አቅጣጫና ቦታ እጅ ያጠረባት ሀገር የአፍሪካ የእህል ጎተራ እንሆናለን የሚል ላማለኝ በሰማይ አይነት ሪፖርት በጋናዋ ዋና ከተማ አክራ የተሰማው ድምፅ አነጋጋሪ አድርጎታል። ኢትዮጵያ የፋይናንስ ስርዓቷና የውጭ ሀገራት ገንዘብ ምንዛሬዋ ከቁጥጥር ውጭ እየወጣ መሆኑ ተገለጸ። ቅጥ ያጣው የውጭ ሀገራት ገንዘብ ምንዛሬ ለሀገሪቷ ራስ ምታት መሆኑ ሲነገር መንግስትና የመንግስት አካላት የባንክ ግብይትን ትተው ወደ ጥቁር ገበያው መግባታቸው ተከትሎም በባንክና በጥቁር ገበያ መካከል የውጭ ሀገራት ምንዛሬ ዋጋ ልዩነት ከቁጥጥር ውጪ የሆነ ስለመሆኑ ነው የተገለጸው። የዚህ ትልቁ ምክንያት ተደርጎ የሚወሰደው የኤርትራ መንግስት ያሰማራቸው ኮንትሮባንዲስቶችና የእነሱን ተላላኪ የሆኑ የፋኖ ስምሪት መሆኑ በተደጋጋሚ እየወጡ የቆዩት መረጃዎች አመላክተዋል። በተለይም የኤርትራ security apparatus ከዋና የስለላ ስራቸው በተጨማሪ በህገወጥ የገንዘብ ዝውውር ላይ እንደ ፈላጭ ቆራጭ ሆነው መገኘታቸው የብልጽግና መንግስት ይሁንታም አግኝተው እንደሆነ ይነገራል። ይሁንና የሀገሪቷ የፋይናንስና የምንዛሬ ስርዓቱ ከዋናው ህጋዊ የግብይት ስርዓት እንዲወጡ አድርገዋል መባሉ ተደጋግሞ የተነሳ ጉዳይ ነው። የብልጽግና መንግስት ከኤርትራና አማራ ታጣቂዎች በትግራይ ላይ የከፈተው የዘር ማጥፋት ጦርነት ተከትሎ ሙሉ የወጭ ገንዘብ አቅሙን የጦር መሳሪያ ግዢ ላይ ከመዋሉ በተጨማሪ ጋብዞ ላስገባው የኤርትራ ሰራዊት ዋጋም በሁለት ዘር 1 ቢሊዮን ዶላር ካሳ መክፈሉ ይታወሳል። ከኢትዮጵያ ካዝና ወጪ ተደርጎ ከተከፈለው በተጨማሪ ትግራይን በሚወሩባት ያገኙት ከባንክና ግለሰቦች ላይ የዘረፉትን ጨምሮ ለፋኖ ማሰልጠኛና ከፍተኛ የብልጽግና ሰራዊት አመራር የራሳቸው አባል ለማድረግ በመመልመል ሀገሪቷን ለኤርትራው ንጉስ ጎንበስ ቀና ብላ እንድትኖር አግዟታል ተብሏል። እነዚህና ሌሎች ምክንያቶች አሁን በሀገሪቱ ባንኮችና በጥቁር ገበያ የተስተዋለው ከፍተኛ የዋጋ ልዩነት የሀገሪቱ ሁለንተናዊ እንቅስቃሴ ላይ አሉታዊ ተጽዕኖ ማሳደሩ ይገለጻል። በአሁኑ ጊዜ አንዱን የአሜሪካ ዶላር የባንክ ምንዛሬ ዋጋ 51.55 ብር ሲሆን በጥቁር ገበያ ግን 78 ብርና ከዚያ በላይ ይመነዘራል። በተለይም የብልጽግና መንግስት እነዛ የኤርትራ ደላሎችን መልቀም ከጀመረ ጊዜ ጀምሮ በእጃቸው የነበረውን ብር በሙሉ ከ100 ብር በላይ ለ1 ዶላር ቀይረው እየኮበለሉ መሆኑም ታውቋል። ከዚህ በተጨማሪ በኢትዮጵያ መንግስት ስር ሆነው ለኤርትራ የሚሰልሉና ከህግደፍ የውጭ ክንፍ በየወሩ ከ10,000 ዶላር በላይ ደሞዝተኛ እንድትቀጥር ያስቻላት መሆኑም ተገልጿል። እንደነ ጀነራል ተፈራ ማሞ፣ አበባው ታደሰና በቅርቡ ከብልጽግና የተባረረው አኩራፊ የአማራ ብልጽግና ባለስልጣናት የዚህን ደሞዝ ተቋዳሽ መሆናቸው ነው የሚወጡት መረጃዎች የሚጠቁሙት። ይህንን ቻለውም አልቻለውም በቅርብ ጊዜ የብልጽግና ባለስልጣናት እየወሰዱት ያሉትን እርምጃዎች የተለየ ገጽታ እንዲሰጠው አድርገዋል። ይሁንና የዚህ መሰረታዊ ችግሩ የብልጽግና መንግስት የትግራይ ጄኖሳይድን ካላስቆመ በስተቀር ችግሩ በባሰ መልኩ እንደሚቀጥል ለመገመት ነብይ መሆን አይጠይቅም ተብሏል። ሱዳን በጥቅምት ወር ያወጀችውን የአስቸኳይ ጊዜ አዋጅ ማንሳቷን አሳወቀች። የሱዳን ወታደራዊ መሪ ጀነራል አብድል ፈታህ አልቡርሃን በመላ ሀገሪቱ ተጥሎ የቆየውን አስቸኳይ ጊዜ አዋጅ ትላንት ሌሊት ላይ ማንሳታቸው አናዶሉ የተባለ የዜና ምንጭ ዘግበዋል። አልቡርሃን አስቸኳይ ጊዜ አዋጅን ያወጁት ባለፈው ጥቅምት በሽግግር መንግስቱ ላይ መፈንቅለ መንግስት ባደረጉ ማግስት ነበር ተብሏል። የሀገሪቱ መከላከያና ደህንነት ምክር ቤት የፖለቲካ እስረኞቹም በሙሉ እንዲለቀቁ ሀሳብ አቅርበዋል። አዋጁ የተነሳው ቅዳሜ ዕለት በካርቱም ለተቃውሞ አደባባይ ከወጡ በሺዎች የሚቆጠሩ ሰልፈኞች መካከል የጸጥታ ኃይሎች ሁለቱን መግደላቸውን ተከትሎ መሆኑንም ተገልጿል።
የሱዳን ወታደራዊ ሽግግር መንግስት ከተለያዩ የምዕራባውያን ሀገራት ስልጣንን ወደ ሲቪል እንዲያስረክቡ በተደጋጋሚ የቀረበባቸው ጥሪ ማሳካት አልቻሉም ቢባልም፣ ምዕራባውያኑና የአረብ ሀገራት እንደ ዋና ስትራቴጂክ ጠቃሚ ሀገር አድርገው በቅርበት እየተከታተሏት መሆኑም ተገልጿል። ይህ በእንዲህ እንዳለ እስራኤል ከሱዳን ወታደራዊ መንግስት ጋር ዲፕሎማሲያዊ ግንኙነት እንዳትጀምር የአሜሪካ ፍላጎት መሆኑን የአሜሪካ ውጭ ጉዳይ ሚኒስቴር ቃል አቀባይ ለአንድ የእስራኤል ጋዜጠኛ መናገራቸው ጠቅሶ ሱዳን ትሪቡን ዘግበዋል። የሱዳን ሉዓላዊ ምክር ቤት ሊቀመንበር ጀነራል ቡርሃን ሱዳን ባደረጉት ጥረት ሁለቱ ሀገሮች ከ60 ዓመታት በኋላ ለመጀመሪያ ጊዜ ዲፕሎማሲያዊ ግንኙነት ለማድረግ ከዓመት በፊት መስማማታቸው ይታወሳል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ዜናዎችን መልሰን እናስደምጣችሁ። የኢትዮጵያ መንግስት አሁንም አለሁ የሚለው ውሸት ለዓለም አቀፍ ማህበረሰብ በድፍረት የሚያቀርበው ሀሳብ የብዙ ተንታኞች መነጋገሪያ ሆኖ ቀጥሏል። ኢትዮጵያ የፋይናንስ ስርዓቷና የውጭ ሀገራት ገንዘብ ምንዛሬዋ ከቁጥጥር ውጭ እየወጣ መሆኑ ተገልጿል። ሱዳን በጥቅምት ወር ያወጀችውን የአስቸኳይ ጊዜ አዋጅ ማንሳቷን አሳወቀች። የሚሉና ሌሎች ዜናዎችን አስደመጥናችሁ። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ንሰቦ ቤተይ ክኢላ ዘሕለፈት ሕማቕ።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።